የእግዚአብሔር ፍቅር የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። አንደኛ የዮሐንስ መልእክት ምዕራፍ 5 ቁጥር 12 ላይ ያለውን ቃል በመንፈስ ቅዱስ ኃይል አገለግላችኋለሁ። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ግን ሕይወት የለውም፣ ጽድቅ የለውም። የማን ልጅ የሌለው? የእግዚአብሔር አብ ልጅ ኢየሱስ ክርስቶስ የሌለው ሰው፣ በኢየሱስ ክርስቶስ የማያምን ሰው የዘላለም ሕይወት የለውም። አንደኛ ዮሐንስ ምዕራፍ 5 ከቁጥር 12 ላይ ያለውን ቃል መመልከት ትችላላችሁ። ልጁ ያለው ኢየሱስ ያለው ሰው ምን አለው? ሕይወት አለው፣ ወይም የዘላለም ሕይወት አለው። መጽሐፍ ቅዱስ አይዋሽም። ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም። እግዚአብሔር ስለ ልጁ መስክሯል። ይኸው አንደኛ ዮሐንስ ምዕራፍ 5 ቁጥር 10 ጀምሮ እንደዚህ ይላል፣ በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በማን የሚያምን? በእግዚአብሔር ልጅ በኢየሱስ ክርስቶስ የሚያምን በነፍሱ ምስክር አለው። በጣም ጥሩ። በእግዚአብሔር ልጅ የማያምን ግን እግዚአብሔር ስለ ልጁ ስለ ኢየሱስ የመሰከረውን ምስክርነት ስላላመነ ሐሰተኛ አድርጎታል። እግዚአብሔር የዘላለም ሕይወት እንደሰጠን ይህም የዘላለም ሕይወት በልጁ እንዳለ ምስክሩ ይህ ነው ይላል። ይህም የዘላለም ሕይወት በልጁ እንዳለ ምስክሩ ይህ ነው። ስለዚህ ልጁ ያለው ኢየሱስ ያለው የዘላለም ሕይወት አለው። የእግዚአብሔር ልጅ የሌለው ሰው የዘላለም ሕይወት የለውም። እኔ አሁን የማገለግላችሁ የዘላለም ሕይወት ያለው በኢየሱስ ክርስቶስ እንደሆነ ለመናገር ነው። የእግዚአብሔር ልጅ የሌለው ሰው ሕይወት የለውም። ሕይወት ከሌለ ሙት ነው ማለት ነው። ኢየሱስ የሌለው ሰው ሙት ነው ማለት ነው። መንፈሳዊ ሙት። በዚህ ምድር ላይ ይንቀሳቀሳል፣ በዚህ ምድር ላይ ይበላል፣ በዚህ ምድር ላይ ይጠጣል፣ በዚህ ምድር ላይ ዝና አለው፣ በዚህ ምድር ላይ ሰዎች ይሰሙታል፣ ተከታይ አለው። ግን ኢየሱስ ከሌለው ሙት ነው። ስም አለህ ሞተህማል ይላል የዮሐንስ ራእይ ምዕራፍ 3 ቁጥር 1 ላይ በሰርዴስ ላለው አገልጋይ ስም አለህ ግን ሞተህማል ይለዋል። በሎዶቅያ ላለውም ለብ ብለሃልና ልተፋህ ነው ይለዋል። ስለዚህ ወገኖቼ ኢየሱስ ክርስቶስ የሌለው ሰው ሙት ነው። ኢየሱስ ክርስቶስ የሌለው ሰው አምላክ የለውም። በክርስቶስ ትምህርት ለማይኖር ሰው አምላክ የለውም ነው የሚለው። ሁለተኛ ዮሐንስ ምዕራፍ 1 ቁጥር 9 ጀምሮ ስታነቡ በክርስቶስ ትምህርት ለማይኖር አምላክ የለውም፣ ሕይወት የለውም። ኢየሱስ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ነው ያለው። እውነት ራሱ ኢየሱስ እንደሆነ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ተጽፎ እናገኘዋለን። እውነትን ታውቃላችሁ አለ፣ እውነትም አርነት ያወጣችኋል። ከምን? ከኃጢአት፣ ከሞት፣ ከዳቢሎስ። ኢየሱስ እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣው ነው ያለው። የመጣበት ምክንያት ሕይወት እንዲሆንልን እንዲበዛልን ኢየሱስ ክርስቶስ ወደዚህ ምድር መጥቷል። ስለዚህ ወገኖቼ ልጁ ኢየሱስ ክርስቶስ ያለው ሰው ነው ሕይወት ያለው። በዚህ ምድር ላይ ያሉ ሃይማኖቶች፣ በዓለም ያለ ሃይማኖት፣ በየትኛውም ዓለም ላይ ሰው ያቋቋመው ሰው የመሰረተው ሃይማኖት የዘላለምን ሕይወት መስጠት አይችልም። የዘላለም ሕይወት ያለው በልጁ ነው አለ። የዘላለም ሕይወት በገንዘብ አይገዛም። የዘላለም ሕይወት ማንኛውንም ጣዖት በማምለክ አይገኝም አይገኝም። የዘላለም ሕይወት ያለው በኢየሱስ ክርስቶስ ብቻ ነው። ይኸው አንደኛ ዮሐንስ ምዕራፍ 5 ከቁጥር 11 ላይ እንደዚህ ይላል፣ እግዚአብሔርም የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ፣ ይህም ሕይወት በልጁ እንዳለ ምስክሩ ይህ ነዋል። የዘላለም ሕይወት ያለው በልጁ ነው። የዘላለም ሕይወት ከሞትክ በኋላ አታገኘውም። የዘላለም ሕይወት ከሞትክ በኋላ በማብላት በማጠጣት የተለያዩ ሃይማኖታዊ ክንዋኔዎችን በማከናወን አታገኘውም። የዘላለምን ሕይወት 100 ሚሊዮን ሕዝብ አለኝ በማለት አታገኘውም። የዘላለምን ሕይወት በሚገራርሙ አለባበሶች አታገኘውም። የዘላለም ሕይወት ያለው በልጁ በኢየሱስ ብቻ ነው። ልጁ ያለው ሕይወት አለው። ይኸውልህ ዘያምን በወልድ ቦ ሕይወት ዘላለም። በወልድ የሚያምን ወይም በኢየሱስ የሚያምን ምን አለው አለ? የዘላለም ሕይወት አለው አለ። አሁን ነው መቀበል ያለብህ የዘላለምን ሕይወት። የዘላለም ሕይወት ደግሞ ያለው በልጁ በኢየሱስ ብቻ ነው። ኢየሱስ ማለት አዳኝ ማለት ነው። ሕይወት ማለት ነው። እርሱ ሕዝቡን ከኃጢአታቸው ያድናቸዋል፣ ከእርግማን ያድናቸዋል የተባለለት ኢየሱስ ነው። መልአኩ ለዮሴፍ እርሱ ሕዝቡን ከኃጢአታቸው ከበደላቸው ያድናቸዋል የተባለ ሕይወት ሰጪ ነው። ለእነ አልዓዛር ሕይወት የሰጠ፣ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙትም በሕይወት ይኖራሉ። የዮሐንስ ወንጌል ምዕራፍ 5 ቁጥር 25 ጀምሮ ተመልከቱ። ሙታን ያላቸው ኢየሱስ የሌላቸው ሰዎችን ነው ወገኖቼ። ስለዚህ በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ ይኖርበታል እንጂ ሕይወትን አያይም። የዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ በልጁ የሚያምን፣ በልጁ በኢየሱስ በሚለው ስም፣ በዚህ ዘመን ኢየሱስ ክርስቶስን ከሚያምን ይልቅ የሚቃወመው በዝቷል። አሁን ብዙ ሰው ሕይወትን እየገፋ ነው ያለው፣ ኢየሱስን እየገፋ ነው ያለው። እንደ ይሁዳ ለገንዘብ ተብሎ፣ ለማህበራዊ ሕይወት ተብሎ፣ ለቀብር ተብሎ፣ ለእድር ተብሎ፣ ለዝና ተብሎ በርካታ ሰው ሕይወትን እየገፋ ነው። መዳኑን እየገፋ ነው። ክብሩን እየገፋ ነው። ኢየሱስ ክርስቶስ እንደተሰቀለለት እንደሞተለት እያወቀ ኢየሱስ አዳኝ ነው ሲባል እንዲህ እንዲህ ያደርገዋል። ስለዚህ ኢየሱስ የሌለው ሰው ሙት ነው። ኢየሱስ የሌለው ሰው ጣዖት አምላኪ ነው። ኢየሱስ የሌለው ሰው ሕይወት አልባ ነው። ኢየሱስ ከሌለ ያው ሌላ ነገር ነው የሚመለከው ማለት ነው። ስለዚህ መዳን በሌላ በማንም የለም።